የእርስ በርስ ግጭት በማስነሳት ወንጀል በተጠረጠሩት በእነ ሐምዛ አዳነ መዝገብ የሚጠሩ ተጠርጣሪዎች 9 ናቸው። አብዛኞቹ የአቶ ጀዋር መሐመድ ጠባቂዎች የነበሩና የቀድሞ የፌዴራል ፖሊስ አባላትና ቀሪዎቹ የኦኤምኤን ሚዲያ ሰራተኞች ናቸው። ከፌዴራልና ከአዲስ አበባ ፖሊስ ኮሚሽን የተውጣጣው የምርመራ ቡድን ተጠርጣሪዎች ከድምፃዊ ሀጫሉ አስክሬን ሽኝት ጋር በተያያዘ የእርስ በርስ ግጭት ቀስቅሷል በማለት ነው ምርመራ ሲያካሄድባቸው የቆየው። አስክሬኑ ወደ አዲስ አበባ ተመልሶ 10 ቀን ማስለቀስ ብሎም የሚኒሊክን ሐውልት ማፍረስና በመጨረሻ አራት ኪሎን ቤተ መንግስት መቆጣጠር ደግሞ ግባቸው ነበር የሚለውን ምርመራውን በመጥቀስ የምርመራ ቡድኑ ገልጿል። አስክሬኑን ወደ ኦሮሚያ ብልጽግና ጽሕፈት ቤት ከመውሰዳቸው ጋር ተያይዞ በከፈቱት ተኩስ የአንድ የኦሮሚያ ልዩ ኃይል ፖሊስ ሕይወት ማለፉንም ምርመራው ያስረዳል። አንደኛው ተጠርጣሪ ሐምዛ አዳነ የብሔርና የሃይማኖት ግጭት ቀስቅሷል ብሏል የምርመራ ቡድኑ። የምርመራ ቡድኑ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በሰጠው የምርመራ ጊዜ አንደኛው ተጠርጣሪ ሐምዛ አዳነ የብሔርና የሃይማኖት ግጭት የቀሰቀሰበት የድምፅና የቪዲዮ መረጃ ከሚመለከተው አካል መቀበሉን ገልጿል። ይህንና ሌሎች ተጠርጣሪዎች በተጠረጠሩባቸው ወንጀሎች ላይ የሚያስረዱ የ27 ምስክሮችን ቃል መቀበሉንም ቡድኑ አብራርቷል። በተጠርጣሪዎች ቅስቀሳ በግሉ ዘርፍና በመንግስት ግምታቸው ከ36 ሚሊዮን ብር በላይ ተሽከርካሪዎች የወደሙበት መረጃ ማሰባሰቡንም የምርመራ ቡድኑ ገልጿል። በዚህ በተሰጠው ጊዜ የምርመራ ቡድኑ ከተጠርጣሪዎች የተገኙ 7 የጦር መሳሪያዎች በፎረንሲክ ምርመራ ተደርጎላቸው ህገ ወጥ መሆናቸው መረጋገጡንም ለፍርድ ቤቱ አብራርቷል። የምርመራ ቡድኑ በተሰጠው ጊዜ ምርመራው ማጠናቀቁን ተከትሎ መዝገቡን ለአቃቢ ሕግ ማስረከቡን አስታውቋል። አቃቢ ሕግ በበኩሉ በሕግ ከተሰጠው ኃላፊነት አንጻር የምርመራ መዝገቡን መርምሮ ተጠርጣሪዎች የተጠቀሰባቸውን ወንጀሎች ስለመፈጸማቸው አመላካች በማግኘቱ በአሰራሩ መሰረት የቀዳሚ ምርመራ ፋይል ማስከፈቱን ለችሎቱ ገልጿል። ይህ ፋይል ለነገ ሐምሌ 30 2012 መቀጠሩን አስረድቷል። በመሆኑም ችሎቱ ይህንን የጊዜ ቀጠሮ መዝገብ ዘግቶ ጉዳዩን በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ በተከፈተው የቀዳሚ ምርመራ ችሎት እንዲመራለት ጠይቋል። የተጠርጣሪ ጠበቆች በበኩላቸው የተጠርጣሪዎች የወንጀል ተሳትፎ በየግላቸው አልተለየም፣ እንዲሁም ሐምዛ አዳነ የትኛውን ብሔር ከየትኛው ጋር ለማጋጨት ቀስቅሷል በሚል በግልጽ አልቀረበም በማለት አመልክተዋል። በመሆኑም ተጠርጣሪዎች እንዲህ ተለይቶ ባልቀረበ ሁኔታ ላይ የዋስትና መብታቸውን እንዳይጠበቅ የሚከለክል ሕግ ስለሌለ በዋስ ይለቀቁልን በማለት አመልክተዋል። አምስቱም ጠበቆች ምንም እንኳን ተጠርጣሪዎች ከጠበቆች ጋር እንዲገናኙ የተደረገ ቢሆንም ከሐምዛ አዳነ ባሻገር ስምንቱም ተጠርጣሪዎች ከቤተሰቦቻቸው ጋር እየተገናኙ አይደለም፣ ምግብና ልብስም እየቀረበላቸው እንዳልሆነም ለችሎቱ አብራርተዋል። ጠበቆቹም አንደኛው ተጠርጣሪ ሐምዛ አዳነም እንዲሁ በሕገ ወጥ መንገድ የታጠቅኩት ሽጉጥ የለም፣ አክቲቪስትና ጋዜጠኛ በመሆኔ ስለ ነጻነት ቀሰቀስኩ እንጂ የግጭት መልእክት አላስተላለፍኩም ብሏል። አሁን ላይም በፖለቲካ ፓርቲ ታቅፌ አስተሳሰቤን እያራመድኩ በመሆኔ ፍርድ ቤቱ ይህንን ከግምት ውስጥ በማስገባት የዋስትና መብቴን ይጠብቅልኝ በማለት አመልክቷል። አቃቢ ሕግ ተጠርጣሪዎች የተጠቀሰባቸውን ወንጀል በጋራና በስምምነት ስለመፈጸማቸው የሚያመለክት መረጃ ስለመያዙ ፍርድ ቤቱ የፖሊስን ምርመራ መዝገብ ሊመለከት ይችላል ብሏል። እያንዳንዳቸው ተጠርጣሪዎች ስለፈጸሙት ወንጀል በቀዳሚ ምርመራ ችሎት ይቀርባል እንጂ በጊዜ ቀጠሮ መዝገብ አይዘረዘርም የሚለውን አንስቷል አቃቢ ሕግ። ግለሰቦቹ የተጠረጠሩበት ወንጀል ሞት ያስከተለ በመሆኑ ጥፋተኛ ሆነው ከተገኙ ከ15 ዓመት በላይ ስለሚያስቀጣ የሚለውን ሕግ በመጥቀስ የተጠርጣሪዎች የዋስትና ጥያቄ ውድቅ እንዲደረግ አመልክቷል አቃቢ ሕግ። ተጠርጣሪዎች ከቤተሰቦቻቸው ጋር እንዲገናኙ ቢታሰብም የስልክ ብልሽት ማጋጠሙና ምግብና ልብስ እንዳይገባ የተከለከለው የኮሮና ቫይረስን ለመከላከል መታሰቡንም አቃቤ ሕግ አስረድቷል። የግራ ቀኙ ክርክር የሰማው ችሎቱ ከተጠርጣሪዎች አያያዝ ጋር ቀደም ባለው ጊዜ ቀጠሮ የተሰጠው ትዕዛዝ ባለመጠበቁ ቅሬታው በድጋሚ በመቅረቡ የፌዴራል ፖሊስ የእስረኞች አስተዳደር ምላሹን በጽሁፍ እንዲያስረዳ ትዕዛዝ ተሰጥቷል። የአያያዛቸው ሁኔታ ጋር ተያይዞ የተነሳው ቅሬታ ምላሽ እንዲያገኝ ብሏል ፍርድ ቤቱም። መገናኛ ብዙኃንም ንጹሕ ሆኖ የመገመት መብትን በሚጥስ መልኩ እንዳይዘግቡ እንዲሁም ከክርክሩ ባፈነገጠ መንገድ ወደ ድምዳሜ ላይ ያደላ ሽፋን እንዳይሰጡ ብሏል ችሎቱም። የዋስትናና ሌሎች ተያያዥ ጉዳዮች ጋር በተያያዘ ትዕዛዝ ለመስጠት ችሎቱ ለነገ ሐምሌ 30 2012 ዓ.ም ተለዋጭ ቀጠሮ ይዟል።